ሩታ ግን የት ናት? የት ናት? አብርሽ ተጠለፈ ገና። አሁንስ አሁንስ በቃ አበቃ በቃ ሄዷል። ወሰደችው ወሰደችው። ሩታ ግን የት ናት? የት ናት? ረፈደብሽ ሩታ አብርሽን ለማግኘት ግን ካሁን በኋላ አብርሽን የምታገኘው አይመስለኝም። ወይ ጉድ ወይ ጉድ! እኛ በቃ ደከምነ፣ ለፋን፣ ጉሮሯችን አማመን፣ በቃ ዝም ብለን። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማናችሁ? ወይ ሰላማችሁ ይብዛልኝ። ሰላም ለሀገራችን ይሁን። ሰላም ለመዳም ባጃጆች እንዴት ናችሁ አላችሁ? እንግዲህ አበረታቱኝ። Subscribe ያላረጋችሁ ሰዎች subscribe አድርጉ። ነባር ቤተሰቦች like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። መጣው ዛሬ ይጠብቁን ብለዋሉ እና አብርሽ ማለት ነው። እንጠብቃለን። ምን አለብን እናንተ ጋር እኮ እየጠበቅን ነው የምንውለው ማለት ነው። እንኳን ቀጠሮ አድርጋችሁ ቀጠሮ ሳይኖር ራሱ አንጠብቃችኋለን ማለት ነው። የእናንተ ዘበኞች እኛ የመዳም ቅመሞች የእናንተ ዘበኛ እኮ ነን። የመዳም ቅመም በቃ መሄጃ የላትም። ጡሉ ጡሉ ማየት ነው፣ መውጣት ነው፣ መውረጥ ነው። በቃ እንጠብቃለን። ምን ይዛችሁ እንደምትመጡ እናያለን፣ እንጠብቃችኋለን። ለማንኛውም እዛ ውስጥ ምንድን ነው ያለው? የሆነ ነገር አለ። ግን አብርሽ እንግዲህ የነገር ዳርዳሩ እስክስካና ይላል የሀገሬ ሰው። እንግዲህ እሱን ፈታ ላረግ እሱ ባለበት ነገር ለማውጣት ሀሳቡን ልካፈለው እንጂ ለሌላ ነገር ብላችሁ ከሆነ ተሳስታችኋል። ለሌላ ነገር አይደለም የቀረብኩት ያለችው ደግማ ደጋግማ ከሱ ስር የሆነች የመጣች ነው። ግን ሩታ የት አለች? የት ናት? ሩታን እኮ እንወዳታለን። ነገረ ስራዋ ክርር ብታደርገውም እንግዲህ ሴት ያላት ነገር ነው። ሴት የሆነ ነገር ሲያጋጥማት ችላ አታሳልፍም ማለት ነው። እንደ ወንዶች አይደለችም ማለት ነው። ይህች የመቻል አቅም የላትም። አንድ ነገር ሲደርስባት በሴት ልጅ እርርት ልና በቃ እንደ ሻማ ቀልጣ ትቀራለች ማለት ነው። በቃ አሁን ሩታ ዳሪዛ ቪዲዮ መጠበቅ ብቻ ሆነ ስራዋ። የታለች? አልመጣችም። ወለ እኔ አላየኋትም። ንገሩኝ ያወቃችሁ ሰዎች ሩታ የት ናት? የት ነው ያለችው? ባለፈው 3 ቀን ይሆናታል ከመጣች ማለት ነው። ምን ነው ሩታ ቀራሽ? ቀጥ ብለሽ እኔ አንቺ ቦ ቀጥ ብዬ ቤቱን መጥቼ እንደውም አብርሽም ላይ ገባ ቆልፌ ነበር የሚሄደው ማለት ነው። እቼን ደግሞ ቅጥቅጥ አርጌ ቅጥቅጥ አርጌ ነበር ማወጣት የነበረው ማለት ነው። አብርሽን ደግሞ እንደዚህ መሆን ጀምሯል። ለእኔ መችኝና ውሳጋ እንዳደርስ በቃ እኔ ግን ያ ነገር ይቅርታ
እንደዛ ሲል እንግዲህ አብርሽ ከተመቸ እኛ ምናገባን? ለመናት ለመናት ሩታየም ማለት ነው። ግን አሁን ማነው በመሀል የሚጎዳ? ሩታና ሩታ ናት ማለት ነው። ትጎዳለች። የነበሩ ወንድሞቿ ይርቋታል ማለት ነው። ግን ሩታዬ እንዳይረፍድብሽ አሁኑም ቢሆን እቤትሽ ተመለሺ። አብርሽ ይጠብቅሻል። አንቺ ስትመጪ አይጨክንም። ይችን ልጅ እንደሚያባራት እርግጠኛ ነን ማለት ነው። ግን እንደዚህ እንደዚህ ደግሞ ካረገ አብርሽ ማለት ነው እውነት እንደ አንድ ሴት ልጅ እንግዲህ በሴት ልጅ ላይ እንደዚህ ሲሆን ባለቤቷ ደስ ማይላቸው ሴቶች ይኖራሉ። ግን አንዳንድ ሴቶች ደግሞ ጣጣ የሌላቸው ለባላቸው ቦታ የማይሰጡ ሰዎች ደግሞ ሊኖሩ ይችላሉ ማለት ነው። ስለዚህ አሁን ሩታም እኔ እንደኔ አሁን አሁን ለሩታ ሊፈርድላት ነው ማለት ነው። በአብርሽ ልንፈርድበት ነው። አብርሽ የተወሰነ ጊዜ በጣም ቆይቷልስ ሲለምናት፣ ግን አሁንም የልጅ እናት ናት። አሁንም ዝም ብላ ካልሆነ ከሆነ ሴቶች ጋር ማዝለል አያስፈልግም ማለት ነው። አብርሽም እንትመለስ በአክብሮት እንጠይቅሃለን። ወደ ሩታ ጋ የልጅ እናት ጋ እንድትመለስ በአክብሮት እንጠብቅሃለን። ሩታንም እንድትመለሺ እቤትሽ በአክብሮት እንጠይቀሻለን። እኛ ማንም በቃ እናንተን የመሰለ ሰው እንደዚህ የነበራችሁ ሰዎች ተበታትናችሁ ስቀሩ እኛ ይከፋናል። አሁን እዚች ልጅ መምጣት እኛ አስደስቶን ሳይሆን ከፍቶናል፣ ከፍቶናል። አብርሽ በሚያደርገው ነገር እንደውም አብርሽ ባይሆን ማለት ነው እኔ ሌላ ሰው ቢሆን ለጥልጬ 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 አጥቤ አጥቤ ነበር ማያስጠው። መቼም በአብርሽ ደግሞ እንደማልጨክን ታውቃላችሁ። ስለዚህ ሩታ እንዳይረፍድባሽ ተመለሽ። የት ነው ያለሽው? አብርሽ ደግሞ አትጨማለቅ፣ አትጨማለቅ፣ አትጨማለቅ። ይበቃሃል። ከዚች ልጅ ጋር የተወሰነ ጊዜ ፈታ ብለሃል፣ ከላስ ይበቃሃል ማለት ነው። አንገትን ቀና አላረከም። ዛሬም ሆን ነገ ከዚች ልጅ አንገቴ ቀና አላረከም። ደስተኛ አይደለህም፣ አይደለህም፣ ያስታውቅብሃል ማለት ነው። እንግዲህ ውድ እህቶቼ ሰላማችሁ ይብዛ። በ like በ share አበረታቱኝ። ወዳችኋለሁ። ወደምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ያቆራረጥኩም ቢሆን ቪዲዮ እየሰራው ይገኛለሁ። Busy ነኝ ማለት ነው። ጠፍቻለሁ አውቃለሁ። አበረታቱኝ። ውድድ ውድድ አድርጋችኋለሁ ማለት ነው።
እቺን ቪዲዮ ለመስራት ስንት ያቋረጥኩ ብትሉ ቁጥሩን አላውቀው። እንግዲህ የሰላማችሁ ይብዛ ውድ ቤተሰቦቼ፣ ሰላም ለሀገራችን የዘወትር ምኞቴ ነው ማለት ነው። በጣም ነው የሚወዳችሁ የሚያከብራችሁ ውድ ድንቅ ሆናችሁ ቤተሰቦቼ ማለት ነው። ለአብርሽ አደርሶልኝ ይበቃሃል። በከፋ ጊዜ ከስር የነበሩ ሰዎች ግን ወዴት ወዴት እንደምትሄድ የሚያውቁ ነገር የለም። አንተም ግን የምትሄድበት ቦታ የምትውልበት ቦታ ምታውቅ አይመስለኝም። ድሮ ሲጀመር እኮ ወንዶች በቃ ተናደዱ እኮ የሚያደርጉን ነገር አያውቁም። ትዕግስታቸው ከጨረሰ ማለት ነው። ትመለሳለህ ብለን ተስፋ እናደርጋለን። ሰላም ያብዛልን። የነበረን ቆይታ ጨርሻለሁ ማለት ነው። ቀጣይ አዳዲስ ነገር ሲመጣ እንመጣለን ማለት ነው። አብርሽንም እንጠብቀዋለን። ሰዓቱ እስከሚደርስ እየተጠባበቅን ነው ማለት ነው። ምን ይዞ እንደመጣ ማለት ነው። ግን ከፍቶናል፣ ግን ከፍቶናል። እንደዚህ በመሆን ከፍቶናል። ይመችኛል ካልክ ደግሞ ለአንተ ምቾት ነው እኛ የምንፈልገው ማለት ነው። የመጣሁበት ነገር ጨርሻለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም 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 ምሽት ብያለሁ። ውድ ድንቅ ሆናችሁ ቤተሰቦቼ አመሰግናለሁ። የምታበረታቱኝ እጅግ አርጌ። የጠፋችሁ ግን ለምንድን ነው የጠፋችሁ? ምን አጥፍቼ ነው? Busy ሆኜ ስለጠፋው ከሚዲያ በመጥፋቴ እኮ ያተረፍኩ ነገር የለም። የከሰርኩ ቢሆን እንጂ የቀዘቀዝኩ ቢሆን እንጂ ለምንድን ነው የጠፋችሁ ብዬ በአክብሮት ጠይቃችኋለሁ። ደህና ደሩልኝ። መልካም ምሽት።